ተመልካቾች፣ በባለሙያ ማብራሪያና ምልከታ የምናቀርብበት ጉዳይ ላይ ደርሰናል። የዛሬው ጉዳያችን ደግሞ የኢንሹራንስ ኢንዱስትሪውን መርጠናል። በኢትዮጵያ የኢንሹራንስ ሴክተር እጅግ ዝቅተኛ አፈጻጸም ያለው ነው። መድህን ዋስትና የሚገባላቸው ጉዳዮችም የተወሰኑ ናቸው። በተለይም በሀገሪቱ ኢኮኖሚ ላይ ከፍተኛ ድርሻ ያለው የግብርናው ሴክተር እንዲሁም አብዛኛው ማህበረሰብ የመድህን አገልግሎት ተጠቃሚ አይደለም። ይህም ዜጎች በቢዝነስ ስራቸው ስኬታማነት ላይ ተጽዕኖ ከማሳደሩም ባሻገር ሀገሪቱ ከዘርፉ ማግኘት ያለባትን እያሳጣት ይገኛል። በዚህ ጉዳይ ላይ ባለሙያ ጋብዘን ቆይታ አድርገናል። እንደሚከተለው ይቀርባል። ተመልካቾች፣ ዛሬ በኢትዮ ቢዝነስ ፕሮግራማችን በዝርዝር ለመመልከት የወደድነው የኢንሹራንስ ሴክተሩን ይመለከታል። እንግዲህ እንደሚታወቀው በሀገራችን የኢንሹራንስ ሴክተር ዝቅተኛ አፈጻጸም እንዳለው ይታወቃል። በተለይም ኢንሹራንስ የሚገቡ company ዎችም ሆነ ግለሰቦች በተወሰነ ሴክተሮች ላይ የተንጠለጠሉና ብዙሃኑን የማህበረሰብ ክፍል ታሳቢ ያላደረገ እንደሆነ ይነሳል። ለዚህም በርካታ ምክንያቶች ይነሳሉ። ምናልባት የፖሊሲ፣ የአሰራር፣ የግንዛቤ እንደዚሁም ሌሎች ጉዳዮች መነሳት ይችላሉ። እንግዲህ በኢትዮጵያ የኢንሹራንስ ሴክተር ወይንም የመድህን አገልግሎት በምን ደረጃ ላይ ይገኛል? በተለይም ከሌሎች ሀገራት አንጻር፣ ከዛ ባለፈ በተለይ በገጠሩና በአርብቶና አርሶ አደሩ ላይ ያተኮሩ ስራዎች መሰራት እንዳለባቸውና እዛ ላይ ያሉ እየተደረጉ ያሉ እንቅስቃሴዎችስ ምን ይመስላሉ በሚሉ ጉዳዮች ላይ የኢንሹራንስ ባለሙያ እዚህ ስቱዲዮ ጋብዘናል። እንግዳችን አቶ ዳግማዊ ኃይለ ኢየሱስ ናቸው። ከእሳቸው ጋር ሰፋ ያለ ቆይታ እናደርጋለን። አብራችሁን ቆዩ። መልካም። የመጀመሪያ ጉዳያችን የሚሆነው ምናልባት በኢትዮጵያ የኢንሹራንስ ሴክተር በምን ደረጃ ላይ ነው ያለው ማለት እንችላለን?
አመሰግናለሁኝ። የኢትዮጵያ ኢንሹራንስ ሴክተር አፈጻጸም ባለፉት ጥቂት ዓመታት ውስጥ አመርቂ የሆነ ውጤት አሳይቷል፣ በድርጅት ደረጃና በትርፋማነት ደረጃ። ሆኖም በተደራሽነት ደረጃ ይሄን ያክል አስደሳች የሚባል አይነት አመዘጋገብ ወይም ደግሞ አፈጻጸም አላስመዘገበም። ከዚህ ውስጥ የተወሰኑ ምክንያቶች አሉ ለእድገቱ። አንደኛ፣ በህብረተሰቡ ክፍል ውስጥ በእንግሊዝኛ disposable income የምንለው የሰዎች የገቢ መጠን ወይም ደግሞ ለትርፍ ነገሮች ሊያውሏቸው የሚችሏቸው የገቢ መጠኖቻቸው ስለጨመሩ የሰው ልጆች በተለያየ አይነት የኢንሹራንስ ፕሮግራሞች ውስጥ እየገቡ ይገኛሉ። ይህም ደግሞ middle class እና above ያለውን በብዛት ያካተተ ሲሆን ከዛ ጎን ለጎን urbanization ሁለተኛው factor ነው። ወደ ከተማ ብዙ ሰው እየመጣ ነው። ኢንሹራንስ ብዙ ጊዜ ከተሜውንና middle class ኡ ላይ focus ያደረገ ስለሆነ በዛ መሰረት የተደራሽነቱን መጨመር ችለናል ማለት ነው።
ከሌሎች ሀገራት አኳያ ቅድም እንዳልነው በጣም ዝቅተኛ አፈጻጸም እንዳለው ይገለጻል። በሌሎች ሀገራት ምናልባት ለጥቃቅን ጉዳዮች፣ ምናልባት እንደው በጤና ዋስትና እንኳን ብናስብ አካላዊ የሆኑ ዋስትና የሚገባላቸው ጉዳዮች አሉ። በቢዝነስም ስታስብ እስከ ዝቅተኛ ቢዝነሶች ሁሉ insured ይደረጋሉ አይደለ? ምናልባት ምን ምን ጉዳዮች ናቸው ኢንሹራንስ የሚገባላቸው በዋናነት፣ እንደው ምሳሌዎችንም እያነሳን ብንጠቅሳቸው።
በጣም ጥሩ። ኢንሹራንስ ማንኛውም risk ያለውን ቢዝነስ፣ ግለሰብ፣ አካል መድህን ሊገባለት ይገባል። ለምሳሌ ጥሩ example አንስተሃል። በሰለጠነው ዓለም ላይ ለኦርጋንም ለተለየ ለልብም ኢንሹራንስ ልትገባ የምችልበት system አለ። ኢንሹራንስ credit line insure ማድረግ ይቻላል። ለምሳሌ አሁን ብዙ ጊዜ የማናነሳው ብድር ተበድረህ መክፈል አልቻልክም። So ወለድ ከሚጨምርብህ ኢንሹራንስ ከገባህ መክፈል በሆነ ምክንያት መክፈል ካልቻልክ ያንን ብድር የገባው ኢንሹራንስ on your behalf ለባንኩ ይከፍላል። So አይቋረጥም ማለት ነው installment።
ኢንሹራንስና የቢዝነስ ስራ ምን ያክል የተቆራኙ ናቸው ማለት እንችላለን? አንድ ቢዝነስ insured ሲሆን የተሻለ የመንቀሳቀስ ወይም ደግሞ ዋስትና ያለው፣ መተማመኛ ያለው መሆኑ ይታወቃል። እና ከቢዝነስ ጋር ያለው፣ ምናልባት ከቢዝነስ ስኬት፣ ከቢዝነስ ውጤታማነት ጋር በተገናኘ ምን ያክል የተገናኘ ነው ማለት እንችላለን?
Risk appetite ን ይጨምራል ኢንሹራንስ ካለ። ለምሳሌ አንድ example ልሰጥ እችላለሁኝ። የተለያየ አይነት ቢዝነሶች አሉ። Small እና medium enterprise ኦች አሉ። ለምሳሌ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ insured ከሆኑ እነዚህ ቢዝነሶች ባንኮች confidently ብድር ያበድሯቸዋል። Import የምናደርገው እቃ ሊኖር ይችላል። Insured ስለሆነ ነው comfortably logistics company from point A to point B የሚያንቀሳቅስልን። Insured የሆነ ቢዝነስ ከሆነ ወይም ደግሞ loan portfolio insured ከሆነ for sure የማበደር confidence ኡ፣ lending confidence ኡ ይጨምራል የባንኮችም።
በኢትዮጵያ በፋይናንስ ዘርፍ ላይ የሚነሳው አንዱ ችግር የፋይናንስ ተደራሽነት ውስንነት ነው። ያው የኢንሹራንስ ሴክተር የፋይናንስ አንድ አካል ከመሆኑ ጋር በተያያዘ ያው ቅድም እንዳልነው በተወሰኑ ጉዳዮች ላይ ከመንጠልጠሉም ባለፈ የተወሰኑ የህብረተሰብ ክፍሎች ናቸው የኢንሹራንስ ተጠቃሚ የሚሆኑት። ያው በኢትዮጵያ context ደግሞ አብዛኛው ማህበረሰብ አነስተኛ ገቢ ያለው፣ በአነስተኛ ቢዝነስ ላይ ህይወቱ የተመሰረተ የገጠርና አርብቶ አደርና አርሶ አደር ነው። ምናልባት ይህ ነገር ምን ያክል ኢትዮጵያ ከኢንሹራንስ ዘርፍ ማግኘት ያለባትን እንድታጣ አድርጓታል ማለት እንችላለን? ምናልባት ከአንድ ዓመት በፊት የቦረና ድርቅ ማሳያ ይመስለኛል ለዚህ ሴክተር። በርካታ አርብቶ አደሮች ብዙ ሀብታቸው ሞቶባቸው መጨረሻ ላይ ያለ ምንም ጥሪት ነው የቀሩት አይደለ? ስለዚህ እንደው የግብርና የገጠሩ ማህበረሰብ ታሳቢ ያደረጉ የኢንሹራንስ አገልግሎቶች ቢኖሩ ምን ያክል የቦረና ሰዎችን መታደግ ይቻል እንደነበረ ማሳያ ይመስለኛል።
ትክክለኛ ጥያቄ ነው የጠየቅ ያለው። አሁን የኢትዮጵያን የኢንሹራንስ portfolio ብናይ ወይም ደግሞ ምን አይነት product ኦችና ለማን እንደደረሱ ብናይ፣ ለምሳሌ motor insurance በተለይ በ comprehensive እና በሶስተኛ ወገን የኢትዮጵያ የኢንሹራንስ portfolio ከ40 እስከ 50% ይዘዋል። ከዛ በመቀጠል የንብረትና የእሳት coverage ከ20 እስከ 30% ነው። የጤና መድህን ትንሽ እየጨመረ ነው። Life አለ። አሁን ሁሉ የጠቀስኳቸው በአጠቃላይ የገቢ መጠኑ ከመካከለኛ ገቢ መጠን በላይ ያለውን ህብረተሰብ ክፍል የሚያካትቱ ናቸው። አርሶ አደሩን ላይኛውን መደብ የሚያካትቱ ናቸው።
ምናልባት ላይኛው መደብ የምንለው አይነት።
አርሶ አደሩን አያካትቱ። ለምን limited ሆነ ካልን ሶስት ዋና ዋና ምክንያቶች ይነሳሉ። አንደኛው የ market ኡ demand እና regulation force ያደርገናል። ሶስተኛው economic factor ኦች ናቸው። የገቢ መጠናችን matter ያደርጋል። ለምን ኢንሹራንስ ሌላ additional layer ነው እንጂ ቀን ተቀን ልጅህን ትምህርት ቤት ከመላክ፣ ምግብ ከመግዛት፣ ትራንስፖርት ከማውጣት እንደነዛ የወጪ መደቦች ጋር ሊመደብ አይችልም።
እዚህ ላይ ሰፋ ያለ ሀሳብ ቢሰጡኝ ደስ ይለኛል። በተለይ በፋይናንስ ተደራሽነት ያልተካተተው አብዛኛው የማህበረሰብ ክፍል፣ በተለይም አርብቶ አደርና አርሶ አደሩ በብዙ መልኩ ለተፈጥሯዊና ሰው ሰራሽ ችግሮችም ተጋላጭ ነው። የኢንሹራንስ አገልግሎት ደግሞ ለአደጋ ዋስትና መተማመኛ ነው የሚሆነውና ምናልባት እዛ ላይ አለመሰራቱ እንደ ሀገር ምን አሳጥቶናል? በተለይ አርሶ አደሮች፣ አርብቶ አደሮች፣ የገጠሩ የማህበረሰብ ክፍል በሚፈለገው መጠን ውጤታማ እንዳይሆን ምን ያክል አሳጥቶናል ማለት እንችላለን?
አንድ specific example ልሰጥ እፈልጋለሁ። እኔ ከምመራው ተቋም ጋር በተያያዘ Pool Advisors ይባላል። በኢትዮጵያ ትልቁን የሚባል የ crop insurance፣ የሰብል መድህን ኢንሹራንስ ፕሮግራም ጀምረን almost ባለፈው በመጀመሪያው ሙከራችን ወደ 39 ሚሊዮን ብር ካሳ ክፍያ ለአርሶ አደሮች ከፍለናል። ወደዚህ ገበያ ስንመጣ የመጀመሪያ ያደረግነው ጥናት ምን ምን አሳጥቶናል ነው። አፍሪካን ስታይ በአመት ከ4 ቢሊዮን ዶላር በላይ በ climate change፣ በአየር ንብረት ለውጥ አርሶ አደሮች ምርታቸውን እያጡ ነው። ይህ ሰብልን ብቻ ነው። Livestock ን ወይም ደግሞ እንስሳትን ስጨምር ሌላ 8 ቢሊዮን ዶላር አለ። Totally እስከ 15 ቢሊዮን ዶላር እያጣን ነው እንደ continent። ኢትዮጵያም ጋር ስትመጣ አርሶ አደሩ production ኑን ስታይ ዘንድሮ ላይ የምርትና የምርታማነት መረጃን ስናይ ከአመት እስከ አመት እየቀነሰ ነው እየመጣ ያለው። ለምሳሌ እኛ በሰራንባቸው አካባቢዎች ላይ አርሶ አደሩ ዘንድሮ ላይ ማምረት ከጠበቀው 60% በታች ነው ያመረተው። ይህም ደግሞ አንደኛ በድርቅ፣ ሁለተኛ ደግሞ ቢጫ ዋግም የሚባል በሽታ ነው። እነዚህ ደግሞ ነገሮች ከአርሶ አደሩ ቁጥጥር በላይ ናቸው፣ ውጪ ናቸው። የከባቢ አየር ንብረት ለውጥ አርሶ አደሩ ከሚቆጣጠረው አቅም በላይ ስለሆነ ኢንሹራንስ አይነት supporting measures አስፈላጊ ናቸው።
የኢንሹራንስ መመስረቻ ካፒታል እንደሚታወቀው 75 ሚሊዮን ነበር ከዚህ በፊት። ምናልባት ከአንድ ዓመት ከ2 ዓመት በፊት ደግሞ ወደ 500 ሚሊዮን ብር ከፍ እንዲል የብሔራዊ ባንክ መመሪያ ያመለክታል። ምናልባት ከዚህ ጋር አያይዘን ልናነሳ የምንችለው አቅም ያላቸው የተሻለ በካፒታልም በሰው ኃይልም በቴክኖሎጂም ዘርፉ ከሚፈልገው አኳያ የተሟላ አደረጃጀት አለመኖር ምክንያት ሊሆን ይችላል። ምናልባት ይሄ እንደ አቅም ሊሆን ይችላል ወይንስ እንደ ስጋት?
My personal opinion on the matter, this is an opportunity። ምክንያቱም ምንድን ነው፣ 70 ሚሊዮን ብር፣ 75 ሚሊዮን ብር በጣም ትንሽ ነው ለአንድ ኢንሹራንስ ኩባንያ። በጣም ቀላል example ልሰጥህ እችላለሁ። እኔ በሰራሁት ፓይለት፣ እኛ በሰራነው ፓይለት እንደ Pool Advisors የመጀመሪያው አመት ኦሮሚያ ኢንሹራንስ ኩባንያ underwrite ያደረገው risk 1 ቢሊዮን ብር ነው። 120,000 አርሶ አደር ይዘን፣ mind you። ይህ ማለት ምን ማለት ነው? Total loss ቢመጣ ካሳ ክፍያ የምንከፍለው ለአርሶ አደሩ የ1 ቢሊዮን ብር ነው።
ያልተነካው የብዙሃኑ የገጠርና አርሶ አደርና አርብቶ አደር ዘርፍ ላይ በኢንሹራንስ ኢንዱስትሪ ላይ መሰማራት ምን ያክል አዋጭ ነው ማለት እንችላለን? ምናልባት ማሳያዎችን ብናነሳ ከዚህ ከዚህ አኳያ ብለን ያው ከነ ቻሌንጁ ማለት ነው። እስኪ አዋጭነቱ ላይ እናውራ።
በጣም ጥሩ። ኢንሹራንስ ሁልጊዜም አዋጭ ነው ብለን ስንገባ በሞዴል ነው እንዳልኩ። ማንኛውም ኢንሹራንስ ኩባንያ ወደ ስራ ሲገባ premium set የሚያደርገው risk model አድርጎ ነው። መኪና ቢሆን ስንት ጊዜ በአመት ውስጥ ሊጋጭ ይችላል፣ ከተጋጨ ምን ያክል ምን አይነት damage ሊኖር ይችላል የሚሉ የተለያዩ assumption ኖች probability ነው፣ ስሌት ነው፣ probability ነው ሰርተህ የምገባው።
ስሌቶች አሉት።
የግብርና ኢንሹራንስ ወይም ደግሞ ታችኛው ክፍል ላይ ያለ አርሶ አደሩን የሚነካ ኢንሹራንስን product design ስታደርግ ድርቅ ከሆነ የድርቅ ታሪካዊ data አለ ኢትዮጵያ ለምሳሌ በየስንት ዓመቱ ድርቅ occur ሊያደርግ ይችላል። ለምሳሌ ዘንድሮ የሰበሰብከው premium ከአርሶ አደሩ 100 ሚሊዮን ብር ሆኖ ኤልኒኖ መጥቶ እኮ ከሰበሰብከው በላይ እኮ ልከፍል ትችላለህ። 1 ቢሊዮን ብርም ልከፍል ትችላለህ። የሚቀጥለው ዓመት ላይ ደግሞ ምንም risk ላይኖር ይችላል። የሚቀጥለው season ላይ ደግሞ የሆኑ የሆኑ የምሰራባቸው አካባቢዎች ላይ ጎርፍ ሊኖር ይችላል or በረዶ ሊኖር ይችላል። So it's rate of probability። So ኢንሹራንስ ኩባንያ risk ኡን ሲጽፍ ያይና okay, these are the odds፣ እንደዚህ ከሆነ እንደዚህ አይነት risk ሊኖር ይችላል፣ ስለዛ በዚህ percentage ብገባበት ያዋጣኛል። ሁለቱ ተያያዥ ነጥቦች ናቸው። Premium rate ኡን ለማውረድ አርሶ አደሩ ወይም ደግሞ ማንኛውንም የማህበረሰብ ክፍል አብዝተህ መያዝ ነው። ሶስተኛና most importantly tailoring ነው እና innovation ነው።
እሺ፣ እናመሰግናለን አቶ ዳግማዊ። እንግዲህ ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ሰፋ ባለ ሁኔታ በኢትዮጵያ የኢንሹራንስ ሴክተር ላይ ያተኮረ ከባለሙያ ጋር ቆይታ አድርገናል። አቶ ዳግማዊ ኃይለ ኢየሱስ ደግሞ እዚህ ስቱዲዮ ተገኝተው ሙያዊ ሀሳብና ማብራሪያቸውን አጋርተውናል። ትልቁ ትኩረታችን የነበረው በኢትዮጵያ የኢንሹራንስ ሴክተር በምን ደረጃ ላይ ይገኛል፣ በተለይም ደግሞ ብዙሃኑን ያገለለው የኢንሹራንስ ኢንዱስትሪ እንዴት በቀጣይ መመራት አለበት፣ ኢትዮጵያስ እንደ ሀገር ምን እያጣች ትገኛለች ይህ እንቅስቃሴ ባለመኖሩ፣ እነዚህና ሌሎች ሀሳቦችን ያነሳንበት ኢትዮ ቢዝነስ ዝርዝር ጉዳያችን ይህን ይመስል ነበረ። ሳምንት በሌላ ሰፋ ባለ ጉዳይና በኢኮኖሚና የቢዝነስ እንቅስቃሴ ላይ ያተኮረ ጉዳይ ላይ እንገናኛለን። ሰላም ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በአጫጭር አዋሽ ባንክ ከአፍሪካ ምርጥ ባንኮች ውስጥ ስለመካተቱ የገቢ መረጃን ያካተትንበት፣ በዝርዝር ደግሞ በካፒታል ገበያ ትልቅ አስተዋጽኦ ያላቸው የድለላ ስራን በተመለከተና እንዲሁም በኢትዮጵያ የኢንሹራንስ ሴክተርን በተመለከተ ከባለሙያ ጋር ቆይታ ያደረግንበት እነዚህንና ሌሎች መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች ወቅታዊ መረጃዎች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።